ሀገራዊ ሲባል በጣም ትልቅ ነው። እነኚህ ግን at least በአጠቃላይ የኤምባሲ ሰራተኞች ናቸው የተገኙት ብል አልሳሳትም። ምክንያቱም ያው ለሆዳቸው ያደሩትና በሆዳቸው የሚገዙ በስርዓቱ የሚቀለቡ ሰዎች ናቸው የተገኙት። እዛ ውስጥ ያሉት ላይም ቁጭ ያሉት እንደምታየው አንደኛ የተማሩ ቢሆኑም ነገር ግን ያው ሆዳቸው ስላስቸገራ ሆዳቸው ከጭንቅላታቸው ሆዳቸው ስለበለጠባቸው ይሉንታ የሚለውን ነገር ትተውት መድረክ ላይ አቀማመጣቸው ለ holiday የመጡ እንደው relax አድርገን እንሂድ የሚል ሀሳብ ያለ ነው የሚመስለው። በእርግጥ ምንም ነገር በጣም ስል እንደ አንዳንዴ ከላይ ላይ charismatic የሚሉት ነገር አለ፣ እንደ ግርማ ሞገስ የሚሉት ነገር ከላያቸው ላይ ተገፏል። ብታየው በጣም ትንሽ ያሳፍራሉ። ስታያቸው ደግሞ እኔ እንደ አባታዊ በእድሜም ጸጋ ትልቅ እንደሆኑ ሰዎች በጣም ነው ያዘንኩላቸው። ትተውት ለሚሄዱ ለቤተሰቦቻቸው፣ ለልጆቻቸው የሚሄዱት ታሪክ ምን አይነት ታሪክ እንደሆነ በጣም ትንሽ አፍሬያለሁ። ለእነሱ እኔ አፍሬያለሁ። ምክንያቱም መማር ነበረባቸው። ከነ ደበበ እሸቱ ከነ ምን ታሪክ ትቶ እንደሄደ አንተ የምታውቀው ነው። በህዝብ ዘንድ ያን ያክል ክብር የነበረው ሰው ዛሬ ተረስቷል፣ ትረሳለህ እና እነኚህም ሰዎች ይረሳሉ። ግን አሁን እያደረጉት ያለ damage ግን በቀላል የሚታይ ነገር አይደለም። እኩል ከብልጽግና ጋር ልንታገላቸው የምንችል ነው እና መድረኩን ብታየው በአጠቃላይ በቃ ድባቡ በቃ የፍራቻ ድባብ ነበር። ምንድነው ስርዓቱ እንደሚፈርስና እንደሚቀየር እንደሚለወጥ አውቀውታል እና ስታየው የፍራቻ አጠቃላይ ፍራቻ ነበር። በቃ ተነስቶ የሚናገሩት በሙሉ ፍራቻ ነበር እና ትንሽ እንዲያው ድባቡ እንዲያው ልበ ሙሉ የነበርኩ እንዲያው ራሴን ለማጋነን አይደለም፣ በቃ በድፍረት የነበርኩት እኔ ነኝ ብል አልጠራጠርም። እንዲያው ሌላውን ስታየው ተሸማቆ አለባበሱ ነው እንጂ ተሸማቆ የተሳተፈበት መድረክ ሆኖ ነው ያለፈው። ምንድን ነው አንዳንዴ እኛ የምንሳሳተው በራሳቸው ቦታ ላይ ነው መነገር የሚገባው። አንዳንዴ ወደኋላ ስንል እነኚህ ሰዎች እውነት እየመሰላቸው ነገሮችን አጣፍተውና ተናግረው ይሄዳሉ እና አገዛዙም ራሱ እንደፈለገ ይፈነጫል። ስለዚህ ተቃዋሚ ቢያንስ ማሳወቅ አለበት። እዛው ቦታ ላይ ተገኝቶ ተቃውሞውን ማሰማት አለበት። እነኚህ ሰዎች የታሪክ ተወቃሽ እንዲሆኑ በታሪክ የሚመዘገብ ነው። ይሄ የሚደረጉ ተቃውሞዎች ያው ስርዓቱ መውደቁ አይቀርም፣ የታወቀ ነው። ግን እነኚህ ሰዎች ግን በታሪክ ተወቃሽ እንዲሆኑ መልእክት መተላለፍ አለበት። ስለዚህ ያን መልእክት ለማስተላለፍ ቀጥ ብዬ ነው ወደ ውስጥ የገባሁት። ለዚህ ነው at least ድፍረትም ያስፈልጋል። እንደምታውቀው ከጎንም ከግራም ከቀኝም ያገዛዙ ሰዎች ነው ያሉት። ቢሆንም ግን አገር ቤት ከሚሞተው ማህበረሰባችን አንጻር ስታየው ይሄ ለእኔ ምንም አይደለም። ይሄን ውሳኔ ለመወሰን በእርግጥ ብዙ ጥያቄዎች ነው የነበሩኝ። ግን እንደምታየው ከውስጥ ማንም እንደው እግዚአብሔር ሰው ከጎኔ የነበረው at least ስለነበር እንግዲህ ያው ለባብሶ ነው የመጣ። እንግዲህ at least ስርዓቱ የሚሆን አላውቅም፣ ግን record እንዲያደርገኝ ለምኜ ስጠይቀው ፈቃደኛ ሆኖ ነው በእኔ ሞባይል record ያደረገኝ ያን record እና ከዛ በላይ ብናገር probably ሊያቆመውም ይችላል የሚል የውስጤ ሌሎች ጥርጣሬዎች ስለነበሩ basic የሆኑ መሰረታዊ ጥያቄዎችን ነው የጠየኳቸው እና እነዛን ጥያቄዎች እንደማይመልሱት አውቃለሁ። ምክንያቱም የጠየኩት ቀላል አልነበረም። ከበድ ከበድ ያሉ ጥያቄዎችን ነው የጠየኳቸው። አብይ የሚነካበት መድረክ መሰላቸውም ነበር። በተለይ አብይ ተሞግሶ ሌሎቹ ተወቅሰው የሚያልቅበት መድረክ ነበር አዘጋጅተውት የነበር። ያው እንደምታየው የምሳው ግብዣ መቼም የኢትዮጵያ ገንዘብ በገፍ ነው በየዓለማቱ የሚረጨው የነበረ ምሳ ያዘጋጁት የምሳ ግብዣ በጣም የሚገርም ነው እና record የሚያደርገኝ ልጅ እንደው ነገሮችን እንትን እንዳይል ብዬ ለእሱ ለምኜ የሰጠሁት። ከዛ ተነሳሁኝ፣ ድሉን አገኘው። የምታያቸውን ጠንከር ጠንከር ያሉ ጥያቄዎችን ጠየቅኩኝ። ያው በቪዲዮ ተላልፏል። እነዛን ጥያቄዎች ግን መመለስ አይደለም አድበስብሶት ነው የሄደ ፕሮፌሰሩ። በቃ አድበስብሶት ምንም እንትን የለም። ምክንያቱም እንዲያውም በቃ መቀለድ ነው የያዘው። በአጀንዳ ይያዝና እንመካከርባቸዋለን ምናምን ከሰዓት በኋላ የ group ምክክር ነው ያለ ምናምን ሲል የምን የ group ምክክር እናንተ እዚህ መምጣታችሁ አግባብ አይደለም የሚል ነው። ለዛ ነበር መመለስ የነበረባችሁ ብዬ ነው ትቻቸው የወጣሁት እና እንዲያውም ከጎኔ የነበረች የስርዓቱ ደጋፊ ዶላር ነው ለመሰብሰብ የመጣችሁ ምናምን የሚለውን ስናገር ምንድን ነው ያለችኝ? አንተ ይሄኔ ከኪስህ ምንም ዶላር የለህም፣ እዚህ እንደ የተከበሩ ሰዎች እንደዚህ ትናገራለሁ ስትለኝ፣ አይ አንቺማ ምን አለብሽ ስርዓቱ በሰጠሽ ደም እየታጠብሽ ነው ያለሽው እና ስለዚህ የስርዓቱ ደጋፊ ስለሆንሽ ምንም አልፈርድብሽም ብዬ ነው ከውስጥ የተናገርኳትን ደጋፊ እና ዙሪያ ተከብቤ የነበርኩት በቀላል አልነበረም። ስለዚህ ከዛ ላይ ተነስተህ መናገር ቀላል አይደለም። እግዚአብሔር ሰው ከጎን የነበረው ልጅ እንዲያውም አስጠመድከኝ።
በቃ አስጠመድከኝ ሲል አይ ምንም ችግር የለም፣ በቅርቡ ስለምናሸንፍ በነጻነት ትገባለህ የሚል መልስ ነው የሰጠሁት ሰዎቹ። ምክንያቱም እውነት የሌለበት በውሸት ላይ የውሸት ፋብሪካ እንዳለ ሰውነታቸው ላይ የተሰራው የውሸት ፋብሪካ ሆኖ ስላገኘሁት ትንሽ over emotional ያደርግሃል። እና ሌሎች ነገሮችን ከማለቴ በፊት እና ያው የመጣሁበትም ይሄ የሀገሩ ሕግና ፖሊሲ ከእንግሊዝ ሕግና ፖሊሲ የተለየ ስለሆነ ዋናው ፍሬ ሀሳቡን መልእክቴን አስተላልፌያለሁ ብዬ ስላሰብኩኝ በቃ እንደጨረስኩ ሳውቅ ወጣሁኝ። ለወጣ ስል ያው በር ላይ ያው የስርዓቱ ደጋፊዎች ነበሩና እና ያው ለምን ምሳ እኮ ተዘጋጅቷል እንዴ ያቀረብከውም እንቀበለዋለን ያው ስል ዲሞክራት ለመሆን እና ምሳ ሳትበላ እንዴት ትሄዳለህ ምናምን ሲሉኝ፣ አይ እናንተ በህዝብ ደም ገንዘብ በህዝብ ገንዘብ የህዝብ ደምን ነው እዚህ የሰራችሁት ምሳና ያን እኔ አልመገብም። ስለዚህ አመሰግናለሁ። ለዚህ አይደለም የመጣሁት፣ የመጣሁበትን ዓላማ ጨርሻለሁ ብዬ ነው ወጥቼ የሄድኩት። ያው ፈልገው ነበር፣ ያው ተከታትለው መጡ። አንዳንዶቹ እንዲያውም ሊያናግሩኝ ያው የላኳቸው ከኋላዬ የላኳቸው መጥተው አናገሩኝ። ነገርኳቸው። ታሪክ ይፋረዳቸዋል ነው ያልኳቸው። የመጡት ምንድን ነው ያው አንዳንድ ሰዎች እንዲህ አይነት ሰዎች ሲያዩ አፍን ለማዘጋት ወይም ሌሎች ለማድረግ ያው የሚደልሉት ነገሮች አሉ እና እነዛን ነገሮች ነው የተናገሩት። ከኋላ የተከትለውኝ የመጡ ልጆች የጠየቀው ጥያቄ አግባብ ነው፣ ግን ያው ተቀራርበን ለምን እንትን አንልም፣ ለምን አንሰራም፣ አንናገርም የሚል ጥያቄ ነው የጠየቁኝ። እኔ ግን ነገርኳቸው። ይሄ ስርዓት እየፈረሰ ያለ ስርዓት ነው እና ከፈረሰ ስርዓት ጋር መተባበር እናንተንም ያፈርሳችኋል። ስለዚህ በታሪክ ተጠያቂ ከምትሆኑ ከዚህ ጋር እጃችሁን ብታነሱ ይሻላል። ስለዚህ እንዲህ አይነት ጥያቄዎችን ለእኔ ማንሳት አትችሉም ብዬ ያው ወጥቼ ሄድኩኝ። ምክንያቱም ምንም እንትን ትርጉም የለውም መሳይ፣ ከሰዓት በኋላ ያው መጥተው በልተው ተዝናንተው ለመሄድ ብቻ እንጂ ፍሬ ሀሳቡ እንደው ኢትዮጵያ ላይ ለውጥ ያመጣሉ የሚል ትርጉም ኑሮት አይደለም። ያው አገር ቤት ሰላም ነው የሚለውን ለማስተጋባት የመጡ relax አድርገው ተዝናንተው ለመመለስ የመጡ ሰዎች ናቸው እንጂ ምንም ምንም ጭብጥ የተጨበጠ ነገር ይዘው አልሄዱም። በእውነት ከሚገርም ምንም ነገር ምንም ምንም የተጠየቀው ጥያቄ የሚጠይቁት ጥያቄ አብዛኞቹ እርባና ቢስ ነው መሳይ፣ እና ትንሽ አሳፋሪም ነበር።